ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ኮምፒውተራችሁ ላይ WhatsApp application ን ጭናችሁ በጣም በቀላሉ ከስልካችሁ ውጪ በኮምፒውተራችሁ ብቻ እንዴት WhatsApp ን መጠቀም እንደምትችሉ እንመለከታለን ማለት ነው። ለምሳሌ እኔ ጋር ባሳያችሁ አንደኛ search አድርጌም ልናየው እንችላለን። እንደምታዩት WhatsApp ይላል። Desktop ላይም ከፈለግን ልናስቀምጠው እንችላለን። ከስርም ላስቀምጠው እችላለሁ። Pin to taskbar ብሎ አሁን ከስር መጥቶ ቁጭ ይላል። መጠቀም ስፈልግ አሁን እንደምታዩት ስልኬ ላሳያችሁና አንድ ጊዜ ምንም connection አላበራውም። ስልኬ ላይ WhatsApp አልከፈትኩም ማለት ነው። ስለዚህ እዚሁ ላይ መጣና ኮምፒውተሬ ላይ ከፍተዋለሁ። ከዛ መደወል እችላለሁ፣ message ኦችን መጻጻፍ እችላለሁ ማለት ነው። እንደምትመለከቱት እዚህ ጋር የተጻጻፍኳቸው ናቸው። አዳዲስ ደውሎችን ማከናወን ከፈለኩኝ መደወል ይቻላል። ለምሳሌ ልክፈተውና መደወል ፈልጌ ከሆነ እዚህ ጋር የምትመለከቱት መደወያው አለ። በቀጥታ በዚህም መደወል ይቻላል ማለት ነው። አሁን call ብየዋለሁ። እንደምትመለከቱት እየጠራ ነው። አሁን ግን ስለማልፈልገው አቋርጬዋለሁ ማለት ነው። ስለዚህ ይሄን ላጥፋውና ከዜሮ ጀምረን አብረን እንጭናለን። እንደምታዩት uninstall የሚል አለ፣ አጠፋዋለሁ። አብረን ከዛ እንጭነዋለን። አጥፍቼዋለሁ። ምንድነው የምታደርጉት? ማንኛውም browser መጠቀም ይቻላል። ለምሳሌ እኔ ጉግል ላይ ልግባ። ከዛ በኋላ WhatsApp ብላችሁ ጽፋላችሁ። WhatsApp Web ትላላችሁ። ይሄ ማለት ነው እዚህ ጋር የምትመለከቱት። ከዛ ይሄ የመጀመሪያውን ነው የምትመርጡት፣ WhatsApp Web የሚለውን ይሄኛውን እንነካዋለን። በሁለት አይነት መንገድ አውርዳችሁ መጠቀም ይቻላል። ሁለቱንም አሳያችኋለሁ። እንደምታዩት ወደዚህ መጥቷል ማለት ነው። የመጀመሪያው መንገድ ምንድን ነው? እንደዚህ ከመጣላችሁ በኋላ እዚህ ጋር ሶስት ነጠብጣብ አለ። በመቀጠል ወደታች ዝቅ ትላላችሁ ማለት ነው። ከዛ በኋላ አንዳንዶቻችሁ ጋር more tools በሚለው አቅጣጫ ስትመጡ shortcut የሚል ይመጣል። ካልመጣላችሁ ግን paste save የሚለው ሌላኛው እዚህ ጋር ስትመጡ እንደምታዩት create shortcut የሚለው አለ። ይህን ትነካላችሁ። ስሙን መቀየር ይቻላል። ባለበት እንዲሆን ከፈለጋችሁም create የሚለውን ትነካላችሁ። አሁን እንውጣና desktop ላይ check እናድርገው። እንደምታዩት WhatsApp የሚለው መጥቷል። እዚህ የሚቀመጥልናል ማለት ነው። ይኸውና WhatsApp ኣችን። ሌላ ቀን አሁን መክፈት ስትፈልጉ ቀጥታ ከዚህ ጋር መክፈት ይቻላል ማለት ነው። ይህን ትነካላችሁ። ከዛ ቀጥሎ በማሳያችሁ መንገድ connect ነው የምታደርጉት ወይም ከስልካችሁ ጋር ታገናኙታላችሁ ማለት ነው። ቀላል step ነው። Step ኡ እዚህ ጋር አለላችሁ እንደምትመለከቱት። ነገር ግን ቀጥታ ደግሞ application ኑ እንዲወርድ ከፈለጋችሁ download የሚል አለ። ስለዚህ download የሚለውን ትነኩና ታወርዱታላችሁ። እንደምታዩት ፈጣን ነው፣ ትንሽዬ ቦታ ስለሚይዝ ወርዶልናል። እዚህ ጋር open location ማለት እንችላለን፣ ቦታውን ማግኘት ከፈለጋችሁ ይሄ ነው ማለት ነው አሁን download ያደረግነው። ስለዚህ ሁለት ጊዜ ወይም double click ታደርጉበታላችሁ። ከዛ install ማድረግ ይጀምራል ማለት ነው። እስኪጨርስ እንጠብቀዋለን። እንደምታዩት ወርዷል። ከወረደ በኋላ ደግሞ install ያደርጋል። ይህንንም እስኪጨርስ ትጠብቃላችሁ። ጨረሰ። ቀጥታ እየከፈተ ነው ማለት ነው። እዚህ ጋር ይከፍትላችኋል። ከዛ get started ትላላችሁ። እንደ አዲስ ደግሞ መክፈት ከፈለጋችሁ search ማድረግ ይቻላል። አንድ ጊዜ አሁን ስላወረድነው ኮምፒውተራችን ላይ እናገኘዋለን ማለት ነው። ይኸውና ሁልጊዜ ከስር እንድናገኘው ቅድም ባልኳችሁ መሰረት ማስቀመጥ ይቻላል። ሰፋ እናድርገው። ሰፋ አድርጋችሁ መጠቀም ስለምትችሉ ሙሉ screen ኑን መጠቀም ስለሚቻል ከዛ ለማስጀመር get started ይላችኋል። እዚህ ጋር ይሄን ትነካላችሁ። ከዛ ራሱን እዚህ ጋር ያለውን step መከተል ብቻ ነው። እንደምትመለከቱት Android ከሆነ ሶስት ነጠብጣቡን ትነካላችሁ፣ ወይም ደግሞ iPhone ከሆነ setting የሚለውን ይሄን ምልክት ትነካላችሁ ማለት ነው እንደምታዩቸው። ስለዚህ እንደየስልካችሁ ይለያያል። አሁን ስልኬ ላይ እንሂድና ደግሞ ላሳያችሁ። Connect ልናደርገው ነው። WhatsApp ኣችን እንከፍታለን። WhatsApp ከከፈታችሁ በኋላ ከላይ ሶስት ነጠብጣብ አለ እዚህ ጋር፣ ይሄን ትነካላችሁ። በመቀጠል ከስር ዝቅ ስትሉ linked device ይላል። ይሄን ትነካላችሁ ማለት ነው። ይሄን ከነካችሁ በኋላ እዚህ ጋር ትመጡና link device የሚለውን ትነካላችሁ። እዚህ ጋር ግን connection ያስፈልገናል። ምክንያቱም WhatsApp ስንጠቀም ወይ data ወይ ዋይፋይ ከሁለት አንዱ ስለሚያስፈልግ ማለት ነው። ስለዚህ እኔ ዋይፋይ ላብራና እንትን ልበል፣ አንዴ ልመለስና step እንትን ካላችሁ link device የሚለውን ነው የምትነኩት። ከዛ በኋላ ፎቶ ነው የምናነሳው ማለት ነው። ፎቶ የምናነሳው WhatsApp ኣችን ይሆናል ማለት ነው። WhatsApp ከከፈትን በኋላ እዚህ ጋር QR code አለ። ይህንን ፎቶ አነሳዋለሁ። አሁን በስልኬ ፎቶ እያነሳሁት ነው፣ ለእናንተ ስለማይታያችሁ ነው። Login እያለኝ ነው። ስልኬ ላይ ተመልሼ ባሳያችሁ ተገናኘ፣ active ሆኗል window ላይ ማለት ነው። ወደ window ኣችንን ብንመጣ እንደምታዩት እዚህ ጋር ሙሉ ነገር access ማድረግ ይቻላል፣ መደወል ይቻላል። ስልኬን ደግሞ ላጥፋውና ላሳያችሁ። ዋይፋዩን ማጥፋት ስልካችሁንም ሙሉ በሙሉ ማስቀመጥ ትችላላችሁ። አጠፋፍታችሁ ስልኬን አጠፋው፣ ዘግቼ ላስቀምጠው ነው። ሙሉ በሙሉ እነቅለዋለሁ። አሁን ስልኬን አስቀምጨዋለሁ። እዚህ ጋር ግን በቀጥታ መደዋወል ይቻላል። Message ኦችን መጻጻፍ፣ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። አሁን ደግሞ ኮምፒውተራችሁ ላይ WhatsApp ስትጠቀሙ የምታገኟቸውን በጣም ወሳኝ ወይም ደግሞ ጠቃሚ የሆኑ tip ኦችን እንመለከታለን ማለት ነው። እንደምታዩት አሁን connect ካደረግን የተወሰነ ቆየት ብለናል። ቆየት ብዬ ነው እየቀረጽኩኝ ያለሁት ማለት ነው። ነገር ግን እንደ አዲስ login ማድረግ እንደማይጠበቅባችሁም እንድታዩት ነው። ልምጣና ለምሳሌ WhatsApp ብዬ እንትን እናደርግ፣ search እንዳናደርጉልኝ እዚህ ጋር እናስቀምጠው ተባብለን ነበር። እሱም ባደርገው የተሻለ ይሆናል። ስለዚህ pin to taskbar ልበለውና taskbar ላይ ይቀመጥ። Desktop ላይ ልታደርጉት ትችላላችሁ። ልክፈቱ። አሁን ተመልከቱት። ምንም መግቢያ link ምናምን ወይም ደግሞ ፎቶ ማንሳት ሳይጠበቅብኝ ገብቻለሁ ማለት ነው። ከገባም በኋላ ግን እዚህ setting ጋር በጣም ብዙ ነገሮች አሉ የሚስተካከሉ። ለምሳሌ setting የሚለውን ልንካና ላሳያችሁ። አሁን ጀነራል ላይ ነው ያለው account። ይሄንን እየቀያየራችሁ ማድረግ ይቻላል። ለምሳሌ manage የሚደረገው እንደምታዩት በስልካችን እንደሆነ እየነገረኝ ነው። Last seen አሁን nobody ተደርጓል እዛ ላይ። ስለዚህ እዛ መቀየር ትችላላችሁ ማለት ነው። በዋናነት ግን እዚኛው ላይ የምንቀያየራቸው ምንድን ናቸው? ለምሳሌ chat የሚለው ጋር clear ማድረግ ከፈለጋችሁ clear ማድረግ ይቻላል። Delete ማድረግ ይቻላል፣ ቦታ የሚይዝባችሁ ከሆነ ማለት ነው። ያው ደግሞ video call ስታደርጉ ወይም ደግሞ voice ላይ የተለያዩ መልእክቶችን እንትን ስትሉ እምቢ እንዳይላችሁ እዚህ ጋር permission ትሰጡታላችሁ ማለት ነው። ስለዚህ ይህን ትነኩና off ከሆነ on ታደርጉለታላችሁ ወይም yes ትሉታላችሁ። ከዛ እንደምታዩት camera access ኡ on ሆኗል ማለት ነው። ይህንን ልክ ስትደውሉም ስለሚጠይቃችሁ ያኔ on ማድረግ ይቻላል። ስራ ላይ ያላችሁ ደግሞ 10 ጊዜ እየገባ እንዳይረብሻችሁ notification ማስተካከል ይቻላል። ለምሳሌ notification የሚለውን እንንካው። ከዛ በኋላ ለምሳሌ የተለያዩ notification ኖች ሲደርሷችሁ always ከሆነ ይደርሳችኋል። Never ካደርጋችሁት ደግሞ አይደርሳችሁም። እንደዚሁም ደግሞ app ኡን ስንጠቀም ብቻ ይድረሰን ካላችሁም only when app is open ወይም ደግሞ እኛ በምንጠቀምበት ሰዓት ይህንን እንትን WhatsApp ን ስንጠቀም እንዲደርሰን ማድረግ ይቻላል። አለበለዛ ግን ይህንን መተው እንችላለን። Only ልበለው። አሁንም እዚህ ጋር ከስርም እንዲቀመጥ ስለማልፈልግ ወይም ስከፍት ብቻ ነው። ይህንንም ይሄኛውንም ሲከፈት ልበለው። ሜሴጆች ሲላኩላችሁ፣ call ሲደረግላችሁ notification ይድረሳችሁ ወይ ነው እንዳልኳችሁ እናንተ ሌሎች ስራዎችን እየሰራችሁ ይሄን ግን ሳዘጉት ለምሳሌ እንዲህ minimize አድርጋችሁ ብትወጡ ሌላ ስራ እየሰራችሁ ለምሳሌ Excel ጋር ገብቼ እየተጠቀምኩ ቢደወል ይደርሰኛል ማለት ነው። ነገር ግን እንደዚህ አይነት ነገርም እንዳያስቸግራችሁ ከፈለጋችሁ ይህንን off message ጨምራችሁ call ኡንም off ማድረግ ይቻላል ማለት ነው። ከፈለጋችሁ ደግሞ on ማድረግ ትችላላችሁ። የኛው እንዳያላችሁበት የስራ ባህሪ ሊለያይ ይችላል። ሌላው ደግሞ እዚህ ጋር personalization የሚል አለላችሁ። ይሄ ደግሞ ከእንትናችሁ ጋር የተገናኘ ነው። ለምሳሌ እኔን ተመልከቱ፣ ጥቁር ነገር ነው ይሄኛው ማለት ነው። ልቀይረው ከፈለኩኝ ግን ምን ማድረግ ይቻላል? አንደኛ ለምሳሌ የኮምፒውተራችሁን setting ስታስተካክሉም ይስተካከላል። እዚህ ጋር personalize የሚለው ጋር ልግባና ይህን light ነገር መጠቀም እንችላለን፣ ወይም color የሚለውን ልንካው። ከዛ እዚህ ጋር dark ነው እንደምታዩት። ይህን light የምንለው በ default ኡ ኮምፒውተራችን ላይ ያሉ app ኦችም light ስለሚሆኑ ይሄ የዋትሳፕ እንትን እንደምታዩት light ይሆናል ወይም ነጭ ይሆናል ማለት ነው። ነገር ግን እናንተ የኮምፒውተራችሁን እንትን እንዳይቀያየር የምትፈልጉ ከሆነ የዋትሳፑን ብቻ መቀየር እንችላለን። ይህን dark ላድርገውና ኮምፒውተሪያውን ብዙ ቦታ ስገባ የኔ ጥቁር ነው እንደምታዩት። ወደዚህ ግን እንመለስ። ይሄም dark ሆነ በ default። ነገር ግን እዚህ ጋር እንምጣና እያስተካከልን ወደ ነበርንበት personalization የሚል ራሱን የቻለ አለው ማለት ነው። እዛ chat ስታደርጉ ያሉትን wallpaper ኦች መቀየር ትችላላችሁ። እዚህ ጋር ደግሞ የአንትኑን የ theme ኡን ማለት ነው። አሁን ያለው የ system ኡን ነው የሚጠቀመው። ነገር ግን light ብናደርገው ይህን okay ልበለው ከኮምፒውተራችን theme ተቃራኒ ነው የሚሆነው ማለት ነው። እንደምታዩት ነጭ ነው፣ ኮምፒውተራችን ግን ነጭ አይደለም ማለት ነው። ኮምፒውተራችን አሁን ሌላ ቦታ ላይ black እንደሆነ ነው የሚቀረው። ካልፈለጋችሁና ደግሞ black ልታደርጉም ከፈለጋችሁ personalization የሚለው ጋር ትመጡና light የሚለው dark ታደርጋላችሁ። ኮምፒውተራችሁ dark ሳይሆን ወይም ደግሞ ኮምፒውተራችሁ light ሆኖ ይህን ብቻ black ማድረግ ከፈለጋችሁ ማለት ነው። ሁልጊዜ ደግሞ የኮምፒውተሩን ብቻ እንዲጠቀም ከፈለጋችሁም personalization የሚለው ጋር ትመጡና ይህንን system default ካላችሁት የኮምፒውተራችሁን ይጠቀማል። በተጨማሪም ደግሞ ለሰዎች message አሁን ስትጻጻፉ ለምሳሌ ይሄኛውን ብከፍትላችሁ እንደዚህ እዚህ ጋር የሚመጣውን ነገር መቀያየር ትችላላችሁ ማለት ነው። ምን አድርጋችሁ ነው የምትቀይሩት? እንግባና ወደዚህ setting ጋር እንሂድና personalization የሚለውን ልንካው። ተመልከቱ ሲቀያየር ቀይ ነገር ከፈለጋችሁ እንደዚህ እንደዚህ እያደረጋችሁ የተደበላለቀ አይነት color ማድረግ ይቻላል። ብዙ አማራጮች አሏችሁ። Text size ኡን እንደምትመለከቱት መጨመር መቀነስ ይቻላል። ትልልቅ እንዲሆን እንዲታያችሁ ከፈለጋችሁ ትልቅ ማድረግ፣ መካከለኛ ማድረግ ይቻላል። Reset ማድረግ ይቻላል ወደ ነበረበት እንዲመለስላችሁ ማለት ነው። ሌላው ከ storage ጋር በተገናኘ ነው። Storage ጋር ደግሞ ስትመጡ ለምሳሌ የሰዎችን ቪዲዮ፣ ፎቶ ሊሆን ይችላል message ገና ግብት ስትሉ automatically እንደምታዩት ያወርዳል ማለት ነው። ያ ደግሞ ቦታ ይዝባችኋል። ስለዚህ off ማድረግ ትችላላችሁ። እነዚህ የምታነቡትን message ብቻ ተጻጽፋችሁ ትወጣላችሁ። መክፈት ያለባችሁ ፎቶ ካለ ደግሞ እናንተ ነክታችሁት መክፈት ትችላላችሁ ማለት ነው። ካለበለዛ ግን እነዚህ ነገሮች on ከሆኑ ኮምፒውተራችሁ ላይ እየወረዱ ቦታ ይዙባችኋል። አላስፈላጊ ቪዲዮዎችም ረጃጅም ቪዲዮዎችም ሊወርዱባችሁ ይችላሉ ማለት ነው። ስለዚህ ይሄኛውን off ብታደርጉት የተሻለ ነው። ስትፈልጉ ብቻ ነክታችሁ እንድታወርዱ ማለት ነው። Shortcut መጠቀም ይቻላል። ልክ ኮምፒውተር ላይ shortcut ኦችን እንደምትጠቀሙት ይነግራችኋል። አዲስ chat መጠቀም ከፈለጋችሁ ወይም መክፈት Control N ብለው ከአዲስ ሰው ጋር ለመጻጻፍ እድል ይሰጠኛል ማለት ነው። ለመዝጋት ደግሞ Control W። ለምሳሌ ተመልከቱ። አሁን ይሄኛውን ከፍቻለሁ። Control W ብነካ ይወጣል ማለት ነው። Control N ብነካ ደግሞ ከነማን ጋር ነው መጻጻፍ የምትፈልገው ብሎ እንደምታዩት በዝርዝር እኔ ጋር ያሉትን WhatsApp ላይ active የሆኑትን ያመጣልኛል ማለት ነው። ስለዚህ የተወሰኑ shortcut ኦችን ብቻ መርጣችሁ በተደጋጋሚ እጠቀመዋለሁ ብላችሁ ያሰባችሁትን ብትይዙ የተሻለ ፍጥነት ሊኖራችሁ ይችላል። እንደምታዩት በጣም ብዙ አይነት shortcut ኦች ናቸው። ሁሉንም ግን የግድ ማስታወስ አይጠበቅባችሁም። ወሳኝ ወሳኝ የሚባሉትን ብቻ መጠቀም ይቻላል ማለት ነው። እዚህ ጋርም tip ይሰጣችኋል። ለምሳሌ ከሰው ጋር ስትጻጻፉ የድመት ምስል ከፈለጋችሁ ወይም ደግሞ emoji ዎችን ማለት ነው፣ እንደዚህ ስሙን ጽፋችሁ ከዛ በኋላ እዚህ ጋር እንደምትመለከቱት colon ስታደርጉ ከዛ የምትፈልጉትን መጻፍ እያለን ነው። Check እናድርገው። ለምሳሌ እዚህ ጋር እንግባና colon ላድርግ፣ ከዛ cat ብዬ ልጻፍ። እንደምታዩት የድመት emoji ዎች በጣም በቀላሉ መጡልኝ። ይሄን መንካት ሳይጠበቅብኝ እዚህ ጋር ማስገባት እችላለሁ። አሁንም ሁለት ነጥቡ እንዳለ ለምሳሌ እዚህ ጋር እንደዚህ goat ልበል፣ ከዛ goat ይመጣልኛል፣ መላክ እችላለሁ። አበባ ነገር ከፈለኩኝ ለምሳሌ flower እላለሁ፣ እንደዚህ አበቦች ይመጣሉ። ከዛ እዚህ ጋር እየመረጥኩ የምፈልገውን አበባ መላክ ይቻላል ማለት ነው። እነዚህ እንደ tip ልታዩቸው ትችላላችሁ። እናንተም እየገባችሁ ሌሎቹን practice ማድረግ ወይም ማየት ትችላላችሁ። Profile ኣችሁን ለመቀየር ከፈለጋችሁ ደግሞ እዚህ ጋር profile የሚል አለ። እዚህ ገብታችሁ profile ኣችሁን ስማችሁን መቀየር፣ update ማድረግ ከጨረሳችሁና ደግሞ መውጣት ከፈለጋችሁ log out ብላችሁ መውጣት ትችላላችሁ ማለት ነው። በተመሳሳይ መደወል ስትፈልጉም ቀጥታ ለምሳሌ እዚህ ጋር ሶስት መስመሩን ነክታችሁ ይሄ chat ነው፣ call እዚህ ጋር አለ የተደዋወላችኋቸው ወይም መደወል ከፈለጋችሁ status ደግሞ እዚህ ጋር አለላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁና በቀጣይም ላይ ቪዲዮዎች እንሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።